ህይወቷን በሙሉ ቆንጆ ስለመሆን ስትመኝ ነበር። ታዲያ አንድ ቀን አስተማሪዋ መልኳን ሙሉ ለሙሉ ወደ ቆንጆ የሚቀይር app ታስተዋውቃታለች። ግን በአንዴ ቆንጆም የአስተሳሰብን በሳል መሆን የሚቻል ነገር ነው? በእርግጥ ሁላችንም ሁሉም ነገር በአንድ ጊዜ እንዲኖረን እንፈልጋለን። በጣም ቆንጆም በሆን በአስተሳሰብም የበሰለ በትምህርታችንም ቢሆን በጣም አንደኛ መሆን እንፈልጋለን። ነገር ግን ይሄ ሁሉ በአንድ ጊዜ ለአንድ ሰው የሚሰጠው ለተወሰኑ ሰዎች ብቻ ነው። አብዛኞቻችን ወይ ቆንጆ ለመሆኑ መስራት አለብን ወይ ደግሞ smart ነት የሚባለውን ነገር ለማግኘት በደንብ መስራት አለብን። ወደ ፊልማችን እንመለስ። ሊሊ ከእንቅልፏን ተነስታ ራሷን በመስታወት ካየች በኋላ ፊቷ ላይ ትንሽ ሜካፕ አድርጋ የተወሰኑ ሰልፊዎችን መነሳት ጀመረች። ቀጥላም ኦንላይን ላይ በጣም የሚያማምሩ ሴቶችን ፎቶ በምታይ ጊዜ ፎቶቸውን like ታደርግና ወደ ትምህርት ቤቷ ትሄዳለች። ትምህርት ቤት ከሄደች በኋላ ከ group ኦቿ ተማሪዎች ጋር ወደፊት ለሚመጣው የ quiz ውድድር እየተዘጋጁ ነበር። ጨርሰው ከጓደኛዋ ጋር እየወጡ እያለ ሌሎችን group ኦች ድምጥማጣቸውን አጥፍተን ነው የምናሸንፋቸው እያሉ እየተነጋገሩ እናያለን። ወዲያው የትምህርት ቤቱ ቆንጆና ታዋቂ የሚባሉ ተማሪዎች ወደ ትምህርት ቤቱ ይገቡ ጀመር። ሁሉም ሰው በአለባበሳቸውና በመልካቸው እነሱ ላይ ማፍጠጥ ጀመረ። ታዲያ ሊሊ እነሱን በምታይበት ጊዜ ለጓደኛዋ እንዲህ ስትል ትጠይቃታለች። ሁል ጊዜ ሰዎች nerd እና ጅል እያሉ አይጠሩሽም? እና በህይወትሽ እንኳን ለአንድ ጊዜ ቆንጆ፣ ሴክሲ የምትጠሪበትን ፓርቲ አስተማሪዎች ያሉበትና ትልልቅ ሰዎች የሚበዙበት ሳይሆን የትምህርት ቤታችን ቆንጆና ሀብታም የሚባሉ ሰዎች የሚሄዱበት ፓርቲ በሄድኩ ብለሽ ተመኝተሽ አታውቂም? ስትል ለጓደኛዋ ስትጠይቃት ጓደኛዋ ግን እንደዚህ አይነት ነገር በጣም ብዙ ጊዜ እንደማያምራት ትነግራታለች። ቀጥሎ ግድግዳ ላይ ተደግፎ ከቆንጆ ሴቶች ጋር እያወራው ሀርበር የሚባለውን ልጅ አንድ ቀን ቤቱ ሂዳ እንዳስጠናችውና ያ ቀን ህይወቷ ላይ ከተፈጠሩ በጣም ደስ ከሚሉ ነገሮች አንዱ እንደሆነ ትነግራታለች። ቀጥላም አሁን እኮ ቢያየኝ ስሜን እንኳን አያስታውስም ስትል ለጓደኛዋ ትነግራታለች። በዚህም ጊዜ ጓደኛዋ ማንም ሰው እኮ perfect አይደለም፣ አንዱ የጎደለው ነው አንዱ የሚኖረው እያለች ለማጽናናት ስትሞክር ሊሊ እኔ ባክሽ በህይወቴ ቢያንስ ለአንድ ጊዜ ቆንጆ፣ ሴክሲ መባል ብቻ ነው የምፈልገው ስትል ትነግራታለች። ወዲያው አዲሱ አስተማሪያቸው ቋቋ ጫማዋን ለብሳ ወደ ክላሳቸው ስትገባ ንፋስ የሁሉንም ጸጉር የተለጣጠፉትን ወረቀቶች እያነሳቸው ይመጣል። አስተማሪዋም ጠረጴዛው ጋር ከደረሰች በኋላ ዛሬ የያዛችሁትን መጽሐፍ ወደዛ አድርጉ፣ ለየት ያለ ነገር ልንስል ነው ዛሬ ስትል ትነግራቸዋለች። ሊሊ እጇን አውጥታ ምን ልንስል ነው ብላ ስትጠይቃት መሳል የምትፈልጉትን ማንኛውም ነገር ልትስሉ ትችላላችሁ ስትል ትነግራታለች። ከ art ክፍል ከወጡ በኋላ ሊሊና ጓደኛዋ ስለሚመጣው የ quiz ውድድር በሚያወሩበት ጊዜ ሀርበር ይመጣና ሊሊን ማናገር ይጀምራል። ቀጥሎ በቅርቡ ቤቱ ላይ ለሚዘጋጀው ፓርቲ ማብራሪያ በሚሰጣት ጊዜ ካሁን ካሁን ለፓርቲው ጋበዘኝ እያለች ስትጠብቀው እሱ ግን የፈለጋት እንድታስጠናው ብቻ ነበር። ልክ እንዳስጠናት ብቻ እንደፈለጉ ሁለቱ ጓደኛሞች ሲያውቁ የሊሊ ጓደኛ ወንዶች እኮ ጅሎች ናቸው ስትል ትነግራታለች። ሊሊ ፍዝዝ ብላ ራቅ ብለው የሚያወሩትን ቆንጆ ሴቶች ስትመለከታቸው ሳታስበው ለካስ art አስተማሪያቸው ከኋላው ቁማ ነበር። ቆንጆ ሴቶችም እኮ ችግር አለባቸው ስትል ትነግራታለች። ሊሊም እስኪ ቆንጆ ልሁንና ችግር ይኑርብኝ ምንም ማለት እኮ ነው አንዴ ቆንጆ ከሆንሽ ስትል አስተማሪዋ ትመልስላታለች። አስተማሪዋም እኔ 15 ዓመት እየነበርኩኝ ከትምህርት ቤታችን በጣም አስቀያሚ ሴት ነበርኩኝ ስትል ትነግራታለች። ነገር ግን ሊሊ የ art አስተማሪዋን ስትመለከታት አሁን ላይ በጣም ቆንጆ ስለሆነ ድሮ አስቀያሚ ነበርኩኝ ያለቻትን ልታምን አልቻለችም። አውርተውም ከጨረሱ በኋላ art አስተማሪያቸው ልትሄድ ከጀመረች በኋላ ተመልሳ በመዞር ነገር ግን የሆነ ነገር አለ በአንድ ጊዜ በጣም ወደ ቆንጆ የሚቀይርሽ። ሊሊም በሰማችው ነገር በጣም ጓጉታ እስኪ ያሳይኝ በምትላት ጊዜ አስተማሪዋ ስልኳን አውጥታ የሆነ app ታሳያታለች። ይሄ የሁለታችን ሚስጥር ብቻ ነው፣ ለማንም ሰው እንዳትናገሪ ብላ ካርድ ሰጣት ትሄዳለች። ሊሊ ቤት ገብታ አስተማሪዋ ቅድም የነገረቻትን app ከከፈተች በኋላ ሰልፊ ተነስታ ፎቶዎቿን edit ለማድረግ በምትሞክርበት ጊዜ በስልኳ edit ያደረገችው የሰውነት ክፍሏ real life ላይ ያለውንም ፊቷ ይቀይረዋል። ልክ የአፍንጫዋን መቀየር ስታይ የሌሎቹንም ሰውነቷን check ለማድረግ ስትል app ኡን መጠቀም ጀመረች። App ኡም አላሳፈራትም፣ እንደምትፈልገው አድርጎ ፊቷን አሳመረላት። ነገ ጠዋት ላይ ፊቷን ሸፋፍና በሩን ከፍታ ትወጣለች። ቆንጆ ሆና ትምህርት ቤቱን ከፍታ በምትገባበት ጊዜ ተማሪዎቹ ሁሉ attention ኣቸውን ወደ እሷ አደረጉ። ጓደኛዋ locker ሯን እያስተካከለች ሂዳ ልክ ካጠገቧ ከቆመች በኋላ ጓደኛዋ ዙራ በምትመለከታት ጊዜ በጣም ትደነግጣለች። ቀጥላም በጣም ታዋቂ ከሆነች አንድ ቆንጆ የምትባል አርቲስት ጋር ታነጻጽራታለች። ታዲያ ሊሊ በጣም ከታዋቂ ቆንጆ ሴት ጋር በምትነጻጸርበት ጊዜ በጣም ደስ ይላታል። ከጓደኛዋ ጋር እየተረማመዱ እያለ ስልኳን ከፍታ app ኡን check በምታደርግበት ጊዜ app ኡ ላይ app ኡ የሚቀይረው ሰውነቷንና ማሳመር ብቻ ሳይሆን personality ዋን እንዲሁም ባህሪዋንም በጣም እንደሚያበላሸው ይነግራታል። ነገር ግን ማስጠንቀቂያው ቆንጆ ከመሆን አይበልጥባትምና ችላ ብለው ከጓደኛዋ ጋር መንገዷን ቀጠለች። ጓደኛዋ እየደረሰብን ላለው ውድድር አሁን ልናጠና ነው አደለ ብላ ስትጠይቃት፣ ነገር ግን ሊሊ አሁን ላይ ማጥናት አልፈለገችም እና ሌላ ነገር ሌላ ነገር እያወራች አስቀየሰቻት። ከጓደኛዋ ጋር እያወሩ መንገዳቸውን እየቀጠሉ እያለ የትምህርት ቤታቸው ቆንጆ የሚባሉ ልጆች እየመጡ ቅንድብሽ ምን አርገሽ ነው? ከንፈርሽ ምን አርገሽ ነው? ለእኛም አስተምሪን በጣም እያማረብሽ ነው እያሉ ይጠይቋት ጀመር። ቀጥለውም አሁን የሆነ ቦታ ሄደን ልንዝናና ነው፣ አብረሽን መምጣት ትፈልጊያለሽ ሲሉ ይጠይቋታል። እሺ ብላ ጓደኛዋን ጥላ ልትሄድ ስትል ጓደኛዋ ማጥናት አለብን እኮ ስትል ልታስታውሳት ሞከረች። ሊሊም ለአንድ ቀን ባናጠና ምን እንሆናለን ባክሽ ቻው ብላ ትሄዳለች። ቀናቶች እያለፉ ሲመጡ ማጥናቷን መወዳደሯን ትውት ካደረገችው በኋላ ጓደኛዋን ብትሆን መንገድ ላይ ልታናግራት ስትል ከትምህርት ቤቷ ታዋቂ ልጆች ጋር እየሆነች ባላየ ታልፋታለች። ይህም ጓደኛዋን በጣም እያስገረማት መጣ። ምንድነው ችግሯ እያለች በውስጧ ማሰብ ጀመረች። ታዲያ ሊሊ በየቀኑ ወደ ቤቷ እየሄደች በዛ app ፎቶ እየተነሳች ሰውነቷ ላይ የተለያዩ ለውጦችን ማድረግ ጀመረች። ቤተሰቦቿም ነይ ቁርስ ብይ፣ ነይ እራት ብይ እያሉ አብሯት ጊዜ ለማሳለፍ ቢጠሯትም እሷ ግን ሁል ጊዜ busy ነኝ እያለች እነሱ ጋር ጊዜ ማሳለፍ ማቆም ጀመረች። በነጋታው ከትምህርት ቤታቸው ታዋቂ ልጆች ጋር ቁጭ ብላ እያወራች እያለ ራያን ማስክዊች የሚባል ሰውዬ እሷ ላይ crush እንዳለበት ይነግሯታል። ሊሊም እስካሁን አስቀያሚ ነኝ የሚለው ሀሳብ ትንሽም ቢሆን ስለቀረ በውስጧ ከኔ የበለጡ ቆንጆ ሴቶች እያሉ እንዴት እኔን ሊወደኝ ይችላል እያለች ማሰብ ጀመረች። ሴቶቹ ምን ሆነሽ ነው እንዴ? በጣም እኮ ነው የምታምሪው፣ እንደውም ትበዢበታለሽ እያሉ ሞራሏን መጨማመር ጀመሩ። በዚህም ጊዜ ወደ ቤት ትገባና በደንብ ቆንጆ ለመሆን app ኡን መጠቀም ትጀምራለች። ቤተሰቦቿም የተቀየረውን ፊቷን አይተው ከየት አመጣሽ እንደዚህ አይነት ለውጥ እንዳይሏት ፈርታ ቀስ እያለች በምትወጣበት ጊዜ አባቷ አያትና እስኪ ዞሪ ይላታል። ልክ ፊቷን ስታዞርና ሲመለከቷት እናቷም አባቷን በጣም ደንግጠው ለ surgery ብር ማን ከፍሎልሽ ነው ፊትሽ እንደዚህ የተለወጠው ሲሉ ይጠይቋታል። እሷም የምን plastic surgery ነው፣ ምንድነው የምታሽቃብጡት ብላ ትጠይቃቸዋለች። እናቷም በጣም ደንግጣና ተናዳ ከዚህ ቤት እንደዚህ ሆነሽ እንድትወጪ አልፈቅድልሽም ስትል ትጮህባታለች። ሊሊ በምትሰማው ነገር በጣም ተናዳ አሪፍ ውጤት አመጣለሁ፣ ለምንድን ነው ከቤት እንኳን እንዳልወጣ የምትከለክሉኝ? እኔ ስለ ራሴ ጥሩ ነገር ማሰብ ብቻ ነው አሁን ላይ የምፈልገው በምትላቸው ጊዜ አባቷ ታዲያ እኛ ደስተኛ እንድትሆኝና ለራስሽ ጥሩ ስሜት እንዲሰማሽ አንፈልግም፣ ነገር ግን እኛ የወለድናትን ሊሊን እኮ አትመስይም ብሎ ይመልስላታል። ሊሊም እናንተ የምታውቋት ልጅ በጣም ደካማና ማንም ሰው የማይፈልጋት ነበረች፣ የአሁኗ ሊሊ ግን የምትፈልገውን ነገር በሙሉ በእጇ ማስገባት ትችላለች ስትል መልሳላቸው በሩን ከፍታ ትወጣለች። ትምህርት ቤታቸው የሚዘጋጀው ውድድር ላይ ሁሉም ደርሶ ሊሊ ብቻ ነበር የቀረችው። በመጨረሻም የውድድሩ ክፍል ከገባች በኋላ ውድድሩ ይጀመራል። ነገር ግን ሊሊ የምትጠየቃቸውን ጥያቄዎች በሙሉ መመለስ እየከበዳት ይመጣል። ጓደኛዋ ጎበዝ ስለሆነችና በደንብ ስለተዘጋጀች የሊሊን ጥያቄዎች ከመለሰች በኋላ ማሸነፍ ቢችሉም ነገር ግን ጓደኛዋ ስለ ሊሊ ተጨንቃ ቆይ ምን ተፈጥሮ ነው ንገሪኝ እያለች በምትጠይቃት ጊዜ አረ ተረጋጊ፣ ይሄ እኮ ተራ ውድድር ነው፣ አሸነፍሽ አላሸነፍሽ ማንንም እኮ የሚጨንቀው ነገር አይደለም ስትል ትመልስላታለች። አሁን ሌሎቹ ጓደኞች እየጠበቁኝ ነው ልሂድ በምትላት ጊዜ ጓደኛዋ የምናደርገው ነገር እንዳለ እኮ ተነጋግረን ነበር ብላ ትነግራታለች። ጓደኛዋን በአዲሷ ባህሪ ተናዳ ቆይ ለምንድን ነው እንደዚህ የተቀያየርሽው? ምን ተፈጥሮ ነው ብላ ትጠይቃታለች። ሊሊም ለምንድን ነው በጣም እያካበድሽ ያለሽው? ከፈለግሽ ነይ አብረሽ ነይና ፎቶ ተነስተሽ ብዙ like ማግኘት ትችያለሽ ስትል ትነግራታለች። ጓደኛዋ ግን እንዳንቺ ቆንጆ ሁኜ ባህሪ በጣም ተቀያይሮ ሰውን ከማመናጭቅ ቢቀርብኝ ይሻላል ትላታለች። ሊሊም በጓደኛሽ ለውጥና ስኬት የምትቀኚ በጣም ማትረቢ ሰው ነሽ ስትል በምትሰድባት ጊዜ ጓደኛዋ ግን ተራ ትላትና ጥላት ትሄዳለች። ልክ ጓደኛዋ ጥላት በምትሄድበት ጊዜ የውድድራቸው ዋና እና መሪ ይመጣና ውድድር ከሚያደርጉት ልጆች team ተባረሻል፣ ከዚህ በኋላ ፊትሽን እንዳላይሽ ብሎ ጮሆባት ይሄዳል። በዚህም ጊዜ ልክ ልታዝን ስትል ከኋላዋ art አስተማሪዋ ትመጣና ዝም በያቸው፣ ያላንቺ እኮ ውድድሩን ራሱ አያልፉም ነበር፣ ሁሉም ሰው አሁን ስላማረብሽና ስለተቀየርሽ በጣም ቀንቶ ነው ስትል ትነግራታለች። ቀጥላም አስቀያሚ የነበረ ሰው ሲለወጥና ሲያምርበት ደስ አይላቸውም። ሁል ጊዜ የበታቻቸውና መጫወቻቸው ሆኖ እንዲቆይ ነው የሚፈልጉት። ማንም ሰው ያንቺ የሆነውን ነገር እንዲነጥቅሽ አትፍቀጂለት ብላ ብርታት ትሰጣታለች። ወዲያው ቤን ይመጣና ባለፈው ያስጠናሽኝን ፈተና እኮ አለፍኩኝ፣ ፓርቲው ደግሞ እስካሁን አለ፣ መምጣት ትፈልጊያለሽ ሲል ለፓርቲው ይጋብዛታል። የሰማችውን ማመን የከበዳት ሊሊ በደስታ እመጣለሁ ስትል ቃል ትገባለታለች። ሊሊ ፓርቲው ላይ ከመጣች በኋላ ፓርቲ ላይ ተጠርታ ስትመጣ የመጀመሪያ ጊዜዋ ስለሆነ ቤቱን በሙሉ እየተደመመች ከላይ እስከታች ማየት ጀመረች። ትንሽም እንደሄደች ከቤን ጋር ይገናኛሉ። ሊሊ ፓርቲ ውስጥ ካሉት በጣም ታዋቂ ከሚባሉ ሰዎች ጋር ሰልፊ እየተነሳችና ጥሩ ጊዜ እያሳለፈች ነው። ከቤን ጋርም ብቻቸውን ሆነው እያወሩ እያለ ነገሮች ምን ያህል እየከበዱት እንደሆነና ቤተሰቦቹም ለረዥም ጊዜ ሳይስማሙ ቆይተው አሁን ላይ ስለተፋቱ የብቸኝነት ስሜት እየተሰማው እንደሆነ ይነግራታል። ነገር ግን ሊሊ ስለሚያወራው ነገር ምንም እየጨነቃት አልነበረም። ቤንም ቆይ አንዴ መጣው ብሎ እዛ ጋር ተሰብስቦ ወደ ቆሙት ሴቶች ጋር ሄዶ ከእነሱ ጋር ሲያወራ በምትመለከተው ጊዜ በጣም የቅናት ስሜት ይሰማትና ስልኳን አውጥታ የባሰ ቆንጆ ለመሆን app ኡን መነካካት ትጀምራለች። ነገር ግን በዚህ ጊዜ በጣም ትልቅ የሚባል ለውጥ ስላደረገች ፊቷ ላይ ፓርቲ ውስጥ ያሉ ሰዎች ጭራቅ እንዳዩ ነገር እየፈሩና ፊታቸውን እያጨማደዱ ይመለከቷት ጀመር። ቤንም ልክ ሲያያት በጣም ተደናግጦ እንዴ ፊትሽ ላይ ምን አድርገሽ ነው ብሎ በሚጠይቃት ጊዜ እንዲህ አይደል እንደሆን የምትፈልገው ለአንተ ብዬ ቆንጆ ለመሆን እየሞከርኩ እኮ ነው ስትል ትመልስለታለች። ነገር ግን ቤን ለእኔ ስትይ እኮ ፊትሽ ላይ ምንም ነገር ማድረግ አልነበረብሽም፣ እኔ እኮ ስለ አንቺነትሽና ባህሪሽን አይቼ ነው የወደድኩሽ ሲል ይመልስላታል። ነገር ግን ሁላችንም እናውቃለን አስቀያሚ የነበረች ጊዜ ዞርም ብሎ አያትም ነበር። Assignment እንድሰራለት ካልፈለገ በስተቀር። ሊሊ በአቅራቢያዋ በምታገኘው መስታወት ፊቷን በምትመለከትበት ጊዜ በጣም ትደነግጣለች። ስልኳን አንስታ ያደረገችውን ነገር በሙሉ ለመመለስ ብትሞክርም ነገር ግን app ኡ አይሰራም ነበር። ስለዚህ ቦርሳዋን ካስቀመጠችበት ታነሳና እየሮጠች ስለ app ኡ ወደ ነገረቻት አስተማሪ ቤት ትሄዳለች። በሯ ጋር ሄዳ ስታንኳኳ ማንም ሰው ስላልሰማት በሩን ከፍታ ወደ ውስጥ ትገባለች። ወደ ውስጥም ስትገባ ምንም የሚታያት ሰው አልነበረም። ነገር ግን ድምጾች ይሰሟታል። ግድግዳ ላይ ወደ ተሰቀሉት ፎቶዎች በምትጠጋበት ጊዜ ፎቶዎቹ ውስጥ ትክክለኛ ፎቶ ሳይሆን የሚንቀሳቀሱ ሰዎች ነበር የነበሩት። ልክ እነሱን እያየች በጣም ግራ እየተጋባች እያለ ከኋላ አስተማሪዋ ብቅ ትላለች። ለምንድን ነው እዚህ መጣሽው? እዚህ መሆን አልነበረብሽም ስትል ትነግራታለች። ሊሊም ምን እየተፈጠረ ነው? ግድግዳ ውስጥ ያሉት ፎቶዎች ለምንድን ነው የሚንቀሳቀሱት? ስትል ትጠይቃታለች። አስተማሪዋም ግድግዳ ላይ የተሰቀሉት ፎቶዎችማ ሴቶች፣ ወንዶች ናቸው። ፈጣሪ የሰጣቸውን መልክና ቁመና ሳይወዱ ቀርተው ለመለወጥ የሚንገበገቡ ሰዎች። በድንገት ሊሊ የራሷን ፎቶ ራሱ ግድግዳ ላይ ተሰቅሎ ታየዋለች። በዚህም ጊዜ የድሮ ህይወቷን በጣም ትናፍቅና የድሮ ህይወት መልሽልኝ ስትል ትጠይቃታለች። በዚህም ጊዜ አስተማሪዋ በሰማችው ነገር በጣም ትስቅባትና እኔ ውበትን ሰጠውሽ፣ አንቺ ደግሞ በነፍስሽ ከፈልሽኝ ስትል ትመልስላታለች። እንዴት እኔ ላይ እንደዚህ ታደርጊያለሽ ብላ ሊሊ በምትነግራት ሰዓት አስተማሪዋ እንደዚህ እንድታደርጊ በፍጹም አላስገደድኩሽም፣ አማራጭ ብቻ ነው ያቀረብኩልሽ ስትል ታስታውሳታለች። ሊሊም በምትሰማው ነገር በጣም ትናደድና ግድግዳ ላይ ያሉ ፎቶዎችን ለመስበር በምታገልበት ጊዜ ትንሽዬ ፎቶ ያለበት glass ሲሰበር አስተማሪዋ በስቃይ ድምፅ አወጣች። አስተማሪዋን በዚህ ጊዜ ሊሊን ለማስቆም በምታሯሩጣት ጊዜ ትንሽ ሮጣ እንደቆመች አጠገቧ ያገኘችውን ፎቶ ትሰብረዋለች። ከፎቶ ላይ የሚወጡ ብርሃኖች አስተማሪዋን እያጠቋት ወደ አሮጊትነት እየቀየሯት ይመጣሉ። አስተማሪዋም በጣም ብዙ መቶ ዓመታት የሞላት ወደ አሮጊነት ከተቀየረች በኋላ ሊሊ ግን አሁንም ቢሆን ፎቶዎቹን መምታትና መስታወቶቹን መሰባበር አላቆመችም ነበር። ግድግዳ ላይ ያሉትን መስታወቶች በሙሉ ከሰባበረች በኋላ ሊሊ ወደ ቀድሞ ማንነቷና ወደ ድሮ መልኳ ተመልሳ እናያታለን። በቀጣዮቹ ቀናት ሊሊ ተባራበት ወደ ነበረበት የውድድር መድረክ ታዳሚ ሆና ቁጭ ብላ ጓደኛዋን ጀግና እያለች ሞራል እየሰጠቻትና እያጨበጨበችላት ካበረታታቻት በኋላ ጓደኛዋ አንደኛ ወጥታ ውድድሩን ታሸንፋለች። ውድድሩ አልቆ ከትምህርት ቤታቸው በሚወጡበት ጊዜ ጓደኛዋ ተጣልተናል አታናግሪኝ ብላ ጥላት ለመሄድ ስትሞክር መንገድ ትዘጋባትና ለረጅም ሰዓት ስለ ሁኔታው አስረድታ ይቅርታ ጠየቀቻት። ጓደኛዋም ፈገግ ትልና ያኔ ሲጣለው እንዳለቻት ተራ ብላ ጥላት ትሄዳለች። ትንሽ ከሄደችም በኋላ ወደ ኋላ ትዞርና ይቅርታ አድርጌልሻለሁ ስትል ትመልስላታለች። በዚህም ጊዜ ሊሊ ጓደኛዋ ስለማረቻት በጣም ደስ ይላትና እየሳቁ አብረው እየተራመዱ ፊልሙ ያልቃል። ፊልሙ ከተመቻችሁ subscribe፣ ያልተመቻችሁ ነገር ካለ ደግሞ comment ላይ አስቀምጡልኝ።